ሰላም ጤና ይስጥልን ውድ የላፍቶ ኦንላይን ቲቪ ተከታታዮቻችን፣ የዕለተ ቅዳሜ መስከረም 10 ቀን 2018 ዓ.ም መሰናዷችን ተጀምረዋል። አርዕስተ ዜናዎችን በማስቀደም እንጀምራለን። የ90 ቀን የስራ ዕድል ፈጠራና የሌማት ትሩፋት ግብረ ኃይል የንቅናቄ ስራዎች አፈጻጸም ተገመገመ። በንፋስ ስልክ ላፍቶ ክፍለ ከተማ የጽዳት ቀንን ምክንያት በማድረግ ቆሻሻ ሀብት ነው በሚል መሪ ቃል የጽዳት ዘመቻ ተካሄደ። እነዚህና ሌሎች አጫጭር ዘገባዎች እንዲሁም ዝርዝር ዜና የተካተተበትን ላፍቶ ኦንላይን ቲቪ በመከታተል አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አጫጭር ዜናዎችን በማስቀደም እንጀምራለን። ከዜናዎቹ ጋር አበባዬ መንግስት ነኝ። የንፋስ ስልክ ላፍቶ ክፍለ ከተማ የ90 ቀናት የስራ ዕድል ፈጠራና የሌማት ትሩፋት ግብረ ኃይል የንቅናቄ ስራዎች አፈጻጸም ከባለድርሻ አካላት ጋር ተገምግመዋል። በዕለቱ በክፍለ ከተማው በ90 ቀናት በስራ ዕድል ፈጠራና በሌማት ትሩፋት ከሰኔ 5 እስከ ጳጉሜ 5 ውስጥ የተሰሩ ስራዎች አፈጻጸም ዝርዝር ሪፖርት ቀርቧል። ሪፖርቱ መነሻ በማድረግ የክፍለ ከተማና የወረዳ የስራ ኃላፊዎች በተገኙበት በ90 ቀናት የስራ ዕድል ፈጠራና የሌማት ትሩፋት ስራዎች እቅድ ለማስፈጸም የተሰሩ ስራዎችና ያጋጠሙ ችግሮች በማንሳት ሰፊ ውይይት ተካሂዷል። በውይይቱ ላይ በከተማ ግብርና ስራዎች ስርዓተ ምግብ አቅርቦት ከማሻሻል አንጻር አበረታች ስራዎች መሰራታቸው የተገለጸ ሲሆን፣ ያሉ ጸጋዎችን በመጠቀም ስራ አጥና ኢንተርፕራይዞችን በመከታተል እንዲመዘገቡ ከማድረግ አንጻር ክፍተቶች መኖራቸው ተገልጿል። የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መብራቱ ደሴ በንቅናቄ የሚሰሩ ስራዎች ሂደትን ሳይሆን ውጤትን ማዕከል ያደረገ ተግባራትን የምናሳካበት ነው ሲሉ ገልጸዋል። የክፍለ ከተማው ምክትል ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ አቶ ድላየው ታምሬ በስራ እድል ፈጠራ ረገድ የተለዩ ጸጋዎችን ወደ ስራ እድል በመቀየር እንዲሁም ወደ ሲስተም መመዝገብ አለመቻል ክፍተቶች መኖራቸውን ጠቅሰው የዓመቱን እቅድ ለማሳካት ክፍተቶች ላይ አበክረን ልንሰራ ይገባል ሲሉ ገልጸዋል። በንፋስ ስልክ ላፍቶ ክፍለ ከተማ የዓለም የጽዳት ቀንን ምክንያት በማድረግ ቆሻሻ ሀብት ነው በሚል መሪ ቃል የጽዳት ዘመቻ ተካሂዷል። የዓለም የጽዳት ቀን በንፋስ ስልክ ላፍቶ ክፍለ ከተማ መከበሩ በርካታ ቆሻሻ ቦታዎችን በመቀየር በራስ አቅም የኮሪደር ልማት በማከናወን ለነዋሪዎች ምቹ አካባቢ መፍጠር በመቻሉ መሆኑ ተመላክቷል። በዕለቱ የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት በቢሮ ኃላፊ ደረጃ የተቋማት ክትትል ዘርፍ ኃላፊ አቶ ሞላ ንጉሱ፣ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ፣ የአዲስ አበባ ከተማ የጽዳት ኤጀንሲ ዋና ዳይሬክተር አቶ ገዛሀኝ ዴሲሳ፣ የ United Nation Habitat Program Manager ሴሎ ፓጉዌ ጨምሮ ሌሎች የከተማ፣ የክፍለ ከተማ፣ የወረዳ እንዲሁም የጸጥታ አካላት፣ የጽዳት ማህበራትና አርቲስቶች ተገኝተዋል። የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር አቶ ገዛሀኝ ዴሲሳ የጽዳት ቀን ስናከብር በማንሰራራት ዘመን ላይ የህዳሴ ግድብ ያጠናቀቅንበትን፣ ከድህነት ለመላቀቅ የመጀመሪያ ደውል የደወልንበት ነው ብለዋል። የዓለም የጽዳት ቀንን ስናከብር በዓለማችን የሚገኘውን 5% ቆሻሻ ክምችት በማስወገድ ለዓለም ዜጎች ለኑሮ ተስማሚ ለማድረግ ዓላማ ያደረገ ነው ብለዋል። የ United Nation Habitat Program Manager አቶ ሴሎ ፓጉዌ አዲስ አበባን እንደ ስሟ ውብና ጽዱ በማድረግ ረገድ እየተሰራ ያለው ስራ አድንቀው ቆሻሻ መልሶ በመጠቀም በተቻለ ወደ ሀብትነት መቀየር እንደሚቻል ተናግረዋል። የሰላም ጉዳይ ለጸጥታ አካል ብቻ የሚተው ሳይሆን የሁሉም ነዋሪ ተሳትፎ የሚጠይቅ መሆኑን በንፋስ ስልክ ላፍቶ ክፍለ ከተማ የውይይት ተሳታፊዎች ገለጹ። በዛሬው ዕለት የክፍለ ከተማው ሰላም ጸጥታ አስተዳደር ጽሕፈት ቤት በቀጣይ ቀናት የሚከበሩ የመስቀልና የደመራ እሬቻ በዓላት አስመልክቶ ከነዋሪዎች ጋር ውይይት ተካሂዷል። በዕለቱ መነሻ ሰነድ የቀረበ ሲሆን በዚህም ህዝባዊና ሃይማኖታዊ በዓላት ሲከበሩ ከነዋሪዎች የሚጠበቁ ጉዳዮችን በዝርዝር ቀርቦ ውይይት ተደርጎበታል። የውይይቱ ተሳታፊዎች ነዋሪዎች መንግስት በሚያከናውናቸው የልማት፣ የመልካም አስተዳደር ስራዎች ላይ ተሳትፎ እያደረጉ ከመሆኑ ባሻገር ከጸጥታው አካሉ ጋር ተቀናጅቶ ሰላምን በማስፈን ረገድ የሚጠበቅባቸውን ኃላፊነት እየተወጡ መሆኑን ተናግረዋል። የመስቀል ደመራና ኢሬቻ በዓላት የአብሮነት የመተሳሰብ መገለጫ በመሆናቸው በዓላቱን ለማክበር ወደ ከተማ የሚገቡ እንግዶችን በፍቅር ተቀብሎ ማስተናገድ እንደሚገባ ጠቅሰዋል። የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት የሰላም እሴት ግንባታና የሃይማኖት ጉዳዮች አስተባባሪ አቶ ደረጀ ግርማ በውይይቱ ወቅት የክፍለ ከተማው ነዋሪዎች የገቢ ምንጭ፣ የአብሮነት፣ የፍቅር መገለጫ የሆኑ የመስቀል ደመራና የኢሬቻ በዓላት ሰላማዊ ሆነው እንዲከበሩ ህብረተሰቡ የሚጠበቅበትን ኃላፊነት ሊወጣ ይገባል ብለዋል።
አዲስ አበባ ከተማ አውቶቡስ ድርጅት መካኒሳ ቅርንጫፍ የ2017 በጀት ዓመት የእውቅናና ሽልማት መርሃ ግብር አካሄደ። በዕለቱ በዘርፉ ብዙ የተሰሩ ስራዎች መሰረት በማድረግ ከባለሙያ እስከ ቡድን መሪ የከተማ የአውቶቡስ ካፒቴኖች እውቅና ተሰጥቷል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ አቶ ታምሩ ፉፋ በዚህ ዓመት በርካታ ተግባራት መከናወኑን ጠቁመው በትራንስፖርት አቅርቦትና የመንግስት ገቢ በማስገባት ትልቅ አስተዋጽኦ ያበረከተ ቅርንጫፍ መሆኑን ገልጸዋል። አቶ ታምሩ አክለው በተለይም የቴክኒክ ባለሙያዎች ብዙ የሚያስመሰግን ስራ እንደተሰራ ገልጸው ነገር ግን አሁንም የትራንስፖርት አቅርቦት አገልግሎት ተደራሽነት በማድረግ ረገድ የሚቀሩ ስራዎች እንዳሉ ገልጸዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት መካኒሳ ቅርንጫፍ ዋና ስራ አስፈጻሚ አቶ ደገፋ ገብረመድህን የ2017 በጀት ዓመት የተከናወኑ ተግባራት በየዘርፉ የተሰማሩ ባለሙያዎችን ብቃትና ቁርጠኝነት የሚያሳይ ውጤት ስለሆነ ለታታሪ ሰራተኞች የተዘጋጀ እውቅና መሆኑን ገልጸዋል። በመጨረሻም በ2017 በጀት ዓመት የተሻለ አፈጻጸም ለነበራቸው ለባለሙያዎች፣ ለቡድን መሪዎች፣ ለአውቶቡስ ካፒቴኖች፣ ለተቋማትና አጋር ድርጅቶች እውቅናና ምስክር ወረቀት የተሰጠ ሲሆን የላቀ አፈጻጸም ላስመዘገቡ ተቋማትና ሰራተኞች የዋንጫ ሽልማት ተበርክቷል። በዚህም መሰረት አንደኛ ደረጃ የኦፕሬሽን ዘርፍ፣ ሁለተኛ ደረጃ የቴክኒክ ዘርፍ በመውጣት ዋንጫ ተሸላሚ ሆነዋል። ለዝርዝር ወደ ያዝነው ዜና ስናልፍ የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ያካሄደው ተቋማዊ ሪፎርም በአገልግሎት አሰጣጡ ላይ ውጤት እንዲመዘገብ አስተዋጽኦ ያደረገ መሆኑን አስታወቀ። ዘገባው የውብሸት አሸናፊ ነው። አዲስ አለም ጥላሁን እንደሚከተለው ታቀርብልናለች።
የአዲስ አበባ ከተማ ምግብ መድኃኒት ቁጥጥር ባለስልጣን የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ሪፎርም ካደረጉ ተቋማት መካከል የሚጠቀስ ነው። ተቋሙ ከሪፎርም በኋላ አገልግሎት አሰጣጡ ላይ ውጤቶች እንዲመዘገቡ ዘርፈ ብዙ ስራዎችን እያከናወነ ይገኛል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ ምግብ መድኃኒት ቁጥጥር ባለስልጣን የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ሸበላው ተገኝ ከላፍቶ ኦንላይን ቲቪ ጋር ቆይታ አድርገዋል። ባደረጉትም ቆይታ ተቋሙ ሪፎርሙ አገልግሎት አሰጣጡ ላይ መሻሻሎች እንዲታይና ውጤት እንዲመዘገብ ጉልህ አስተዋጽኦ ያበረከተ መሆኑን የገለጹ ሲሆን በተለይም አገልግሎት አሰጣጡን በቴክኖሎጂ በማስደገፍ የሌብነትና ብልሹ አሰራር እንዲቀነስ ጥረት እየተደረገበት ከመሆኑን ባሻገር ከህብረተሰቡ ጋር ተቀናጅቶ መስራት የተቻለበት መሆኑን አንስተዋል።
ሪፎርም በፊት እንግዲህ በተቋማችን ላይ በርካታ ችግሮች እንዳሉ እንደ አመራር ገምግመናል። ከሪፎርም ከመግባታችን በፊት የከተማው የማኔጅመንት አባል ነኝ። ገምግመናል። በምንገመግምበት ሰዓት አንደኛው እና መሰረታዊ ችግር የሌብነትና ብልሹ አሰራር በስፋት የነበረበት፣ አቅም ያለው ባለሙያ የሌለበት፣ ዝም ብሎ ጉራማይሌና የተደበላለቀ የነበረበት፣ ሌላው የመመሪያ መጣረሶች የነበሩበት እና መሰል በርካታ የመልካም አስተዳደር ችግር ያለበት ተቋም እንደነበረና የምጥጥን ችግር የባለሙያ የምጥጥን ችግርም ያለበት መሆኑን ገምግመናል ማለት ነው። ሪፎርም ከተደረገ በኋላ በርካታ ለውጦች መጥተዋል ማለት ነው። እነኚህ በርካታ ለውጦች የመጡት አንደኛ ተቋሙ ያን ያህል ትኩረት የሚሰጠው ተቋም አልነበረም ከዚህ በፊት። አንድ በከተማ አስተዳደሩ ልዩ ትኩረትና ቅቡልነት እንዲኖረው የማድረግ ስራ ተሰርቷል ማለት ነው። ሌላው ውጤት የሚያመጣንበት ደረጃ ነው ያለው። በቴክኖሎጂ የተደገፈ ስራዎች የሰራንበት፣ ሌብነትና ብልሹ አሰራር የቀነሰበት፣ ከህብረተሰቡ ጋር ተቀራርበን ስራ የሰራንበት በቅርብ ርቀት ላይ ነው። በተለይ እኛ ከምንቆጣጠረው ከምንከታተለው ባለሀብቶች ጋራ በቅርብ ነው የምንሰራው ማለት ነው። Special ከጤና ተቋማት ጋር ተያይዞ ፋርማሲ፣ ክሊኒክ፣ specialty ክሊኒኮች ጋራ የጋራ ቴሌግራም በመክፈት መመሪያዎች፣ አሰራሮች እያንዳንዱ ያለውን ነገር communicate እያደረግን ነው የምንሰራው ማለት ነው።
የቅርንጫፍ ጽሕፈት ቤቱ የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር አቶ ሙሉዓለም መንገሻ ተቋማት ለህብረተሰቡ ተደራሽ የሚያደርጉት የጤና አገልግሎት ደረጃውን የጠበቀ እንዲሆን ክትትልና ድጋፍ የሚያደርጉ መሆኑን ጠቅሰው በሂደቱ ህገወጥ ተግባር ሲያከናውኑ የተገኙ ተቋማት ላይ ተገቢውን እርምጃ እየተወሰደ መሆኑን ገልጸዋል።
እንግዲህ በዚህ ዘርፍ ዋናው ስራው በብቃት ከወሰዱ በኋላ የጤና ተቋማት የሚሰጡት አገልግሎት ብቃት በወሰዱበት ደረጃ ልክ ናቸው ወይ ብሎ ክትትል ማድረግ፣ ለህብረተሰቡ የሚደርሰውን ጥራቱን የጠበቀ የጤና አገልግሎት ተደራሽ እያደረጉ ነው የሚለውን ነገር ክትትል ያደርጋል ማለት ነው። እንግዲህ ክትትል በምናደርግበት ሰዓት ቢያንስ በአመት ሁለት ጊዜ እነዚህ ተቋማት ላይ መድረስ ግዴታችን ነው፣ ቢያንስ በትንሹ ማለት ነው።
ይህም ማለት በጣም ጉድለት ያለባቸው፣ ችግር ያለባቸውን ተቋማት ከሁለት ጊዜ በላይም ክትትልና ድጋፍ በማድረግ የተሻሉ ተቋማት እንዲሆኑ እናደርጋለን። በዛ መሰረት ደግሞ በየአካባቢው የሚከናወኑ ህገወጥ ድርጊቶች ካሉ፣ ከጤናው ዘርፍ ጋር ተያይዞ ህገወጥ ድርጊቶች ካሉ ጥቆማዎች ይቀርባሉ። በዛ ጥቆማ መሰረት ክትትልና ድጋፍ እያደረግን በዚሁ ዘርፍ እርምጃ ይወሰድባቸዋል ማለት ነው።
በምግብና በጤና የስራ ዘርፍ ላይ የተሰማሩ ተቋማት ጥራት ያለውና ደረጃውን የጠበቀ አገልግሎት ለህብረተሰቡ መስጠት እንዲቻል የቅርንጫፍ ጽሕፈት ቤቱ ባለሙያዎች እያደረጉት ያለው ድጋፍና ክትትል አቅም የፈጠረላቸው መሆኑን ጠቅሰው፣ ይህ ድጋፍና ክትትል የበለጠ ተጠናክሮ መቀጠል እንዳለበት ተናግረዋል።
እንግዲህ ላሎቤክ እነዚህን service ኦች ሲሰጥ ስታንዳርድ አለው፣ የራሱ ስታንዳርድ አለው። እነዚህ ስታንዳርዶችን ሲያስጠብቅ ወይም ደግሞ quality ዎች አሉት። መሰረት የምናደርገው አንደኛ ጥራት ላይ ነው። ሁለተኛ ከጥራት ቀጥሎ ግራም ላይ በጣም consistently የሚቆጣጠሩን የላፍቶ ክፍለ ከተማ መድኃኒትና መጠጥ ቁጥጥር እንደዚሁም ደግሞ እዛ አካባቢ ያሉ ባለሙያዎች ይመጣሉ፣ ይከታተሉናል፣ ድጋፍ ይሰጡናል። በዛም የተነሳ ብዙ ነገሮችን quality ጋር ተያይዞ፣ በተለይ ከስታንዳርዱን ጠብቆ ከመስራት ጋር ተያይዞ store ኣችንን check ያደርጋሉ። Product expire date check ያደርጋሉ። እነዚህን አድርገውም ያስወገድናቸው ምርቶች አሉ። በነገራችን ላይ ከ500 ሺህ ብር ያልተናነሰ ምርት አስወግደናል። Expire date የደረሰባቸውን አስወግዱ ተብለን ያስወገድናቸው አለ። ቀናቸውም ደርሶ ከዚህ ቀን በኋላ advisable ስለማይደረግ አውጡ ተብለንም እንደዚህ እያደረግን communicate እየተደራረግን እስካሁን እየሰራን ያለ ነው ማለት ነው።
እዚህኛው ክፍለ ከተማ ላይ ያሉት የሚሰጡን ድጋፍ ከሚገባ ቃላት መግለጽ ከሚገባ በላይ ነው። እውነት ለመናገር እዚህ ሲመጡም ከሚወስዱት action፣ ከሚሰጡን ምክር፣ ከሚሰጡን ድጋፍ ከየትኛውም አቅጣጫ ከሚገባ በላይ ብዬ ለመግለጽ በድፍረት አይሆንብኝም እና ከልቤም አመሰግናቸው እወዳለሁ በዚህ አጋጣሚ።
የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ አቶ ሸበላው ህብረተሰቡ በአካባቢው ለጤና እክል የሚፈጥሩና ህገወጥ ስራዎች ሲያጋጥመው ጥቆማን በመስጠት ረገድ የተለመደ ትብብር እንዲያደርግም ጥሪ አቅርበዋል።
ህብረተሰባችን የተለመደውን ትብብሩን እንዲያደርግልን ነው፣ ጥቆማ እንዲሰጠን፣ ከኛም ባለሙያ ይሁን ከውጭም ማንኛውም እኛ በቁጥጥር ክትትል በሚደረጉ ሂደቶች ላይ የሌብነት አዝማሚያዎች ካሉ ጥቆማ እንዲሰጠን፣ expired ያደረጉ መጠጦች ሲሸጡ ግብይት ሲፈጸም ካለ እሱን ጥቆማ እንዲሰጡን፣ ህገወጥ እርዶች፣ የተበላሹ፣ የሞቱ እንደዚህ አይነት ነገሮች ካሉ፣ ያለደረሰኝ የሚሸጡ ስጋ ነክ ነገሮች ካሉ እነሱን ጥቆማ እንዲሰጡንና ሌሎችንም እኛን የሚመለከቱ ጉዳዮች የህዝቡን ጤንነት ላይ ይጎዳል የሚባለውን ማንኛውንም ጉዳይ ጥቆማ እንዲሰጠን ህብረተሰቡን መልእክት አስተላልፋለሁ።
ተመልካቾቻችን፣ የመስከረም 10 ቀን 2018 ዓ.ም ልዩ የቅዳሜ መሰናዶ ዜናችን ይህንን ይመስላል። በያላችሁበት ሰላም። የላፍቶ ኦንላይን ቲቪ ስርጭታችን በድረገጻችን www.lafto.com፣ በፌስቡክ ገጻችን ላፍቶ ኮሚኒኬሽን፣ በዩቲዩብ ቻናላችን ላፍቶ ኮሚኒኬሽን፣ በቲክቶክ አካውንታችን ላፍቶ ኮሚኒኬሽን እንዲሁም በተለያዩ የማህበራዊ ሚዲያ አካውንቶቻችን ዝግጅቶቻችንን እንድትከታተሉ ጋበዝናችሁ። እናንተ አስተያየታችሁን በፌስቡክ inbox አድርጉልን። በያላችሁበት ሰላም።